Hi ሰላም፣ እንዴት ናችሁ? ቶማስ ነኝ። በዛሬ ቪዲዮ የት የኦንላይን ስራ ማግኘት እንደምንችል ነው የምነግራችሁ። እኒህ ኦንላይን ስራ ልናገኝባቸው የምንችላቸው platform ኦች ሀገር ውስጥ ሊሰሩ በሚችሉ የፋይናንስ method ኦች የሰራንበትን ገንዘብ ሊከፍሉን የሚችሉ ናቸው። የሰራንበትን ገንዘብ ሀገር ውስጥ ሊሰሩ በማይችሉ PayPal ወይ ደግሞ የሌላ አይነት የፋይናንስ አማራጮች የሚከፍሉ ቢሆን ኖሮ የሰራንበትን ገንዘብ ለመቀበል በጣም እንቸገር ነበር። ስለዚህ like እና subscribe አድርጉ። እመለሳለሁ።
Never mind. Oh, I.
ሁሌም ስለ ኦንላይን ብቻ ሳይሆን ስለ ማንኛውም ስራ ስናስብ ማሰብ ያለብን አንድ ነገር አለ። አሰሪዎቻችን ሁሌ ከኛ የሚፈልጉት ነገር አለ። ስለዚህ value ይዘን ነው የምንቀርበው ማለት ነው። ስለዚህ እኒህም የኦንላይን ስራዎች ያለምንም value ሊሰሩ አይችሉም። ምንም አይነት value ይዘን ሳንቀርብ ልንሰራው የምንችል አይነት የኦንላይን ስራ የለም። የኦንላይን ብቻ ሳይሆን የ physical ስራም የለም ማለት ነው። ስለዚህ እነዚህን የኦንላይን ስራዎች ለመስራት ለሁለት ከፍያቸዋለሁ። የመጀመሪያው skill የሚጠይቁ ናቸው። ግዴታ እኒህን ኦንላይን ስራ ላይ ለመሳተፍ skill ይጠይቃሉ። ለምሳሌ programmer መሆን ይኖርባችኋል፣ ወይ ዲዛይነር ልትሆኑ ይገባል፣ editor፣ whatever። ግን skill ይዛችሁ ነው ልትቀርቡ የሚገባው። ማንኛውም ሰው ገንዘቡን ሲከፍል ከእናንተ የሚፈልገው ነገር ስላለ ማለት ነው። በሁለተኛው አማራጭ ደግሞ skill የለንም ግን ትራፊክ አለን። ማለቴ ወይ website ኣችን ላይ ብዙ ሰው ይመጣል፣ ወይ YouTube channel ይኖረናል፣ ወይ ትልቅ የሆነ የ TikTok account ይኖረናል። ብዙ ተጠቃሚዎች ወይ ደግሞ ብዙ ጎብኚዎች አሉት ማለት ነው ወደ site ኣችን እየመጡ የሚጎበኙ። ስለዚህ እኒህን የኦንላይን ስራዎች ለሁለት ከፍያቸዋለሁ። ስለዚህ መጀመሪያውን skill የሚጠይቁ እነዚህ platform ኦች ላይ ለመስራት skill ይዘን መቅረብ ያለብንን እነግራችኋለሁ። ሁላችንም ልናውቃቸው እንችል ይሆናል አንዳንዶቹን፣ ምናልባት አንዳንዶቹን ደግሞ አናውቃቸውም። መጀመሪያው Upwork ነው። ሁሉም ሰው Upwork ን ያውቀዋል። ግን Upwork ላይ ለመቅረብ ግዴታ skill ያስፈልገናል። ዝም ብለን ገብተን ወይ ኦንላይን ላይ ለእኛ የሚሆን ስራ ይኖራል ብለን መግባት አንችልም። Skill ሳንይዝ መግባት አንችልም። ምናልባት software developer ልንሆን ይገባል፣ ወይ editor ሊኖር ይገባል፣ ወይ የሆነ ያህል value ያለው ስራ ይዘን ልንቀርብ ይገባል ማለት ነው። Skill ይዘን ልንቀርብ ይገባል። Upwork ለየት የሚያደርገው ነገር ብዙ ተጠቃሚ ያለው፣ ስለዚህ ብዙ አይነት client አላቸው Upwork ኦች። ስለዚህ እነዚህ Upwork ላይ ስራ የሚያቀርቡ አካላት verified የተደረጉ ናቸው። ከዚህ በፊት ሁላ ከፍለው የሚያውቁ ከሆነ ምን ያህል ገንዘብ እንደከፈሉ ሁላ የሚያሳየን ነው። ስለዚህ እኛ skill ኣችንን ይዘን Upwork ላይ መግባት ነው። Upwork ላይ ለመግባት ለመመዝገብ ቀላል ነው። ምናልባት verify ለመሆንም ብዙ አይከብድም። ግን Upwork ላይ ገብቶ ስራ ለማግኘት በተለይም ደግሞ ተደጋጋሚ የሆነ ስራ ለማግኘት ቀላል አይደለም። የትኛውም ኦንላይን ስራ ላይ በተለይ አሁን skill የሚጠይቁ ስራዎች ላይ ለመግባት ቀላል ነው፣ ግን ያው ስራ አግኝቶ ለመቆየት ግን ይከብዳል። ለምን? በጣም saturated ነው። በጣም ብዙ አይነት ሰዎች ነው ያሉበት። ስለዚህ እነዚህ ስራ ላይ እንዴት አድርገን ነው outshine ማድረግ የምንችለው ወይ እነዚህ ስራ ላይ እንዴት አድርገን ነው ከሌሎች ተፎካካሪዎች የበለጠ ሆነን መገኘት የምንችለው የሚለውን ለራሱ ፕሮግራም ሰራለታለሁ። ከፈለጋችሁ ከ profile ኣችሁ ጀምራችሁ መጠቀም የምትችሉትን trick ኦች ነው የምነግራችሁ። Fiverr ም ያው freelancer ስራዎችን ነው የሚያሰራው። ልክ freelancer እንደሚባልም account ሌላ አለ፣ platform ሌላ አለ። እነዚህ platform ኦች በአጠቃላይ freelancer ስራ ነው የሚያሰሯችሁ። ስለዚህ የኮንትራት ስራ ነው አብዛኞቹ። ግን እዚህም ላይ ለኮንትራት ወስዷችሁ permanently ሊቀጥሯችሁ የሚችሉ ድርጅቶችን ልታገኙባቸው ትችላላችሁ። እንደ freelancer ግን እነዚህ ድርጅቶች ላይ platform ኦች ላይ ተመዝግባችሁ ተወዳድራችሁ ምናልባት proposal ያስገብታችሁ interview አድርጋችሁ ኮንትራት ሊሰጧችሁ ይችላሉ ማለት ነው ባላችሁ skill። ግን እነዚህ ላይ ለመስራት skill ግዴታ ነው ማለት ነው። እንዴት አድርገን profile ኣችንን እናሻሽላለን ወይ ደግሞ እንዴት አይነት trick ኦችን ተጠቅመን ስራ ለማግኘት ይጠቅመናል ወይ ደግሞ እንዴት አድርገን ስራ ማግኘት እንችላለን የሚሉትን በሌላ ቪዲዮ ላይ ማሳያችሁ ይሆናል። So comment ላይ አሳውቁኝ የምትፈልጉ ከሆነ ማለት ነው። ስለዚህ እነዚህ website ኦች ናቸው በዋናነት skill ላለው ሰው ሊጠቅሙ የሚችሉ website ኦች ማለት። በሁለተኛ ደረጃ ደግሞ ትራፊክ ኖሯችሁ ወይ ደግሞ website ኣችሁ ላይ ብዙ የሚጎበኛችሁ ሰዎች ኖሯችሁ ስራ መስራት የምትፈልጉ ከሆነ ደግሞ እነዚህን platform ኦች መጠቀም ትችላላችሁ። አማዞን ላይ ብዙ እቃዎች አሉ። ለምሳሌ እቃዎች store ኦች አላቸው። Store ያስቀምጣሉ። Affiliate የሚባል ነገር አለ። እነዚህ እቃዎች ስትሸጧቸው ወይ ደግሞ በእናንተ በኩል የመጣ ትራፊክ እነዚህን እቃዎች ከገዛ በ percent ያስቡላችኋል ማለት ነው። ስለዚህ አንድ የ YouTube channel ኖሯችሁ Amazon፣ eBay እና ሌላም website ኦች ይኖራሉ። ግን በዋናነት እነዚህ ሁለቱን store ያላቸው ትልልቅ website ላይ የሚቀመጡ እቃዎችን በመጠቀም እቃችሁን በመሸጥ የእነሱን እቃ በማስተዋወቅ ብቻ ID ይሰጧችኋል። ያን ቁጥር ይዛችሁ በሱ link ላይ የገባን ከእናንተ ትራፊክ ያለፈ ማንኛውም ሰው በገዛው እቃ፣ ያስተዋወቃችሁት እቃ ብቻ አይደለም by the way። ለምሳሌ እናንተ አንድ ሽቶ አስተዋወቃችሁ እንበል። ይህ ሽቶ አሪፍ ነው ወደዋለሁ ምናምን መግዛት ከፈለጋችሁ description ላይ ያለ ገብታችሁ ግዙ ብላችሁ አስተዋወቃችሁ። ይህን ሽቶ ገብቶ የገዛ ሰው ገንዘብ በ percent ታገኛላችሁ። ግን ይህን ሽቶ ባይገዛም እና ገብቶ ለምሳሌ በእናንተ አልፎ አማዞን ውስጥ ገብቶ ሌላ እቃ ገዛ እንበል፣ ሽቶውን አልፈለገውም ወይ ደግሞ ገንዘቡ ተወደደበት እና አልፎ ሌላ ቲሸርት ገዛ። በእናንተ ትራፊክ ውስጥ ስላለፈ ብቻ ቲሸርት ከገዛበት ገንዘብ ላይ ገንዘብ ያስብላችኋል ማለት ነው። ስለዚህ እንደዚህ አይነት affiliates የሚባሉ ፕሮግራሞች አሉ። እነሱን ገብታችሁ ልክ eBay ላይ፣ አማዞን ላይ ማግኘት ትችላላችሁ። በዋናነት እኒህ ትልልቅ platform ኦች ናቸው። Plus ደግሞ እዚህ ላይ ትራፊክ ባይኖራችሁም እንደ ቦነስ የምነግራችሁ ግን ለምሳሌ Airbnb ላይ መስራት ትችላላችሁ። ቤት ካላችሁ ወይም የምታከራዩት ክፍል ካላችሁ በዛ መንገድ አስገብታችሁ ሰው ገንዘባችሁን ሊከፍላችሁ ይችላል ማለት ነው። ስለዚህ በዋናነት እነዚህን የነገርኳችሁ website ኦች ወይ ደግሞ platform ኦች የሚከፍሏችሁ ሀገር ውስጥ ልንጠቀምባቸው በምንችላቸው method ኦች ነው ማለት ነው። ለምሳሌ እንዳልኳችሁ PayPal ላይ ቢከፍሏችሁ PayPal ን መጠቀም አንችልም፣ ሌላ አይነት መንገድ ካልሄድን በስተቀር፣ ምናልባት ውጭ ሀገር ያለ ሰው ተባብሮን PayPal ማውጣት ካልቻልን በስተቀር ማለት ነው። ስለዚህ Payoneer አለ፣ ሁላችሁም እንደምታውቁት፣ ካላወቃችሁትም Payoneer የሚባል የፋይናንስ አማራጭ አለ። ይሄ Payoneer በ Payoneer በኩል ይከፍሉናል። እኛ ደግሞ በ Payoneer አድርገን በ SWIFT አገናኝተን፣ already Payoneer ቀላል ነው፣ ከ SWIFT ጋር ይገናኛል። ስለዚህ በ account ኣችን ውስጥ ገንዘባችንን ያስገቡልናል። ትንሽዬ percent ይቆርጡባቸዋል፣ ግን still በጣም አሪፍ አማራጭ ነው ማለት ነው Payoneer። So በ Payoneer ገንዘብ መቀበል እንችላለን። PayPal ሳያስፈልገን ቀጥታ ወደ ያስገቡልናል። የሆነ ያህል ገንዘብ ሲሞላ፣ ብዙም አይደለም ገንዘቡ። So እነዚህ website ኦች በጣም ይጠቅሟችኋል። አንድ ልጨምርላችሁ፣ Envato የሚባል አለ። Envato ም ልክ እንደ ዲዛይን ወይ ደግሞ template ኦች፣ website developer ከሆናችሁ template ኦችን በመስራት ወይ graphic design ኦችን በመስራት ልትሸጡበት የምትችሉ ቦታ ነው። ቀጣሪም የለውም፣ ግን ገዢዎች ነው ያሉት። እሱም አሪፍ አማራጭ ነው። Crossover ም አለ። Crossover ደግሞ ልክ developer ኦች specially ወይ tester ኦች ከሆናችሁ፣ DevOps ሰራተኞች ከሆናችሁም እንደ አሪፍ የ freelance አማራጭ መታየት ትችላላችሁ። Crossover actually እንደ freelance ብቻ አይደለም፣ ግን ብዙ ቀጣሪዎች አሉት፣ ለረጅም ጊዜ permanently የሚቀጥሯችሁ ማለት ነው። So እነዚህ የነገርኳችሁ አብዛኞቹ በኮንትራት የሚቀጥሯችሁ ናቸው። So permanently ሊቀጥሯችሁ የሚችሉ ደግሞ አሪፍ የሚባሉ ደግሞ አሉ። ፈትነዋችሁ customer አገናኝተዋችሁ እናንተ በፈለጋችሁት ወይ ደግሞ በተስማማችሁት ገንዘብ ከእነሱ ጋር ከደላሎቹ ጋር ትነጋገሩና ልክ ደላላ broker በሏቸው፣ platform አላቸው። ግን ከእነሱ ጋር ተነጋግራችሁ ከአሰሪ ጋር ግን ሲያገናኟችሁ ራሳቸውን መያዝ የሚፈልጉትን ገንዘብ ጨምረው ነው ለአሰሪው የሚነግሩት ወይ ደግሞ የሚዋዋሉት። So እናንተ ግን መጀመሪያ የጠየቃችሁትን ገንዘብ ሙሉ ለሙሉ ታገኛላችሁ። እነሱ ከዛ በላይ አድርገው ስለሚጠይቁ ነው ያለውን ልዩነቱን የሚወስዱት ማለት ነው። ስለዚህ በአጠቃላይ ይህንን ይመስላሉ። ስለ Payoneer ም ምናልባት ግልጽ እንዲሆንላችሁ የምትፈልጉ የማታውቁ ካላችሁ እሱንም አሳውቁኝ፣ ነግራችኋለሁ። Payoneer እንዳልኳችሁ ትንሽ ከሀገር ውስጥ ካለን ሁኔታ አንጻር ገንዘብ መቀበል እንደማንችል ይታወቃል። መላክም በጣም ከባድ ነው። So በ Payoneer በኩል መቀበል እንችላለን። መላክ ወይ ደግሞ ማውጣት ውጭ ደግሞ ስንሄድ ገንዘብ cash መያዝ ባንፈልግ ከ Payoneer ውጭ ሌላ አማራጭ አለን። እሱንም የምትፈልጉ ከሆነ ወይ ደግሞ ሌላ ነገሮችን ለመግዛት ወይም መቀበልም ይቻላል። Actually በሱ የምትፈልጉ ከሆነ ስለሱ ነግራችኋለሁ። እኔም ቅርብ ጊዜ ነው ያወቅኩት እና ብዙ ሰው የሚያውቀው አይመስለኝም። So comment ላይ ያሳውቁኝ። በጣም አመሰግናለሁ። ያላችሁን ጥያቄዎች ንገሩኝ። Like፣ subscribe ማድረግ እንዳትረሱ፣ ምክንያቱም ለሌላም ሰዎች መድረስ አለበት። So አመሰግናለሁ።
Hold up, never mind. Oh, I.